የብሔራዊ መረጃና ደህንነት አገልግሎት ረቂቅ አዋጅ የስነ ልቦና ጦርነትን ጨምሮ በሀገር ሕልውና ላይ የሚቃጡ አደጋዎችን ለመመከት ትኩረት መስጠቱ ተጠቆመ። በሕዝብ ተወካዮች ምክር ቤት የሕግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ በረቂቅ ሕጉ ላይ የሕዝብ አስተያየት መስጫ መድረክ አካሂዷል። በብሔራዊ መረጃና ደህንነት አገልግሎት የሕግ ዳይሬክተር አማረ ኢቲቻ የአዋጁን አስፈላጊነትና የተካተቱ ጉዳዮችን በሚመለከት ለቋሚ ኮሚቴው በሰጡት ማብራሪያ፣ የማቋቋሚያ አዋጁን ማሻሻል ያስፈለገው አገልግሎቱ ተልእኮውን በብቃት ለመወጣት የሚያስችሉ ተጨማሪ ስልጠናና ተግባር ለማካተት መሆኑን ገልጸዋል። በሀገር ላይ የሚቃጣ የስነ ልቦና ጦርነትን የመመከት ሂደት በበላይነት ለመምራትና ለማስተባበር ረቂቅ አዋጁ ትኩረት መስጠቱንም ጠቅሰዋል። የብሔራዊ ደህንነትና ጥቅም ለአደጋ እንዳይጋለጥ ከሚመለከታቸው አካላት ጋር በመቀናጀት የመመከት ተግባርን በበላይነት የሚመራና የሚያስተባብር ተቋም እንዲሆን በማስፈለጉ በድንጋጌው ተካቷል ብለዋል። የአገልግሎቱ ሰራተኞች የማንኛውም ፖለቲካ ፓርቲ ወይም የፖለቲካ ድርጅት አባል መሆን ወይም በቅስቀሳ ላይ መሳተፍ እንደማይችሉም በተሻሻለው ረቂቅ አዋጅ ተቀምጧል። የብሔራዊ መረጃና ደህንነት አገልግሎት ምክትል ዳይሬክተር ጀኔራል እንዳሻው ጣሰው ተቋሙን በትምህርትና ስነ ምግባር ብቃት ባለው የሰው ኃይል ለማደራጀት እየተሰራ መሆኑን ተናግረዋል። የስነ ልቦና ጦርነት ቋሚ ትርጉም ባይኖረውም የሀገርን ጥቅም ለማስጠበቅ አሁን ላይ ትኩረት ከሚያስፈልጋቸው ጉዳዮች አንዱ መሆኑንም አብራርተዋል።